ለመላው የእስልምና ሃይማኖት ተከታዮች በሙሉ እንኳን ለመውሊድ በዓል በሰላም አደረሳችሁ እያልን የመስከረም 28 ቀን 2015 ዓ.ም የምሽቱን የመረጃ ክፍለ ጊዜያችንን ከዚህ አስከትለን እናስጀምራለን። ለሰዓቱ የተመራረጡ አጠር አጠር ያሉ ጉዳዮች ቀድመው ይተዋወቁና ዝርዝር ዘገባው ይከተላል። መቀለ በድንገት ያረፈው የአውሮፕላን ጉዳይ እያነጋገረ ነው። ጭንቀት ላይ ወድቃለች ተብሏል። መቀለ ከተማ ለምን ይሆን? አጠር ያለ መረጃ ይዘናል። ህወሓት ያለ የሌለ ኃይሉን በወልቃይት አቅጣጫ ተከዘ ማዶ ከአዲአርቃይ አቅጣጫ ጀምሮ እያሰባሰበ ነው ተብሏል። ይህ የኃይል ስብስብ የመጨረሻው ተስፋ የመቁረጥ ሙከራ ተደርጎ እየተወሰደ ነው። ኬንያውያን በኡሁሩ ኬንያታ ጉዳይ ለሁለት ተከፍለዋል። ባለቀ ሰዓት ስብሰባው ላይ አልገኝም ማለታቸው ኬንያውያኑን እያነጋገረ ነው። የአውሮፓ ፓርላማ ኢትዮጵያና ኤርትራ ላይ የጦር መሳሪያ ማዕቀብ እንዲጣል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ምክረ ሐሳብ አቅርቧል ተብሏል። ሌላኛው የምንመለከተው የሰዓቱ መረጃችን ነው። የጅቡቲ ጦር ጥቃት ደርሶበታል። በአንድ የጦር ካምፕ ላይ በተፈጸመ ጥቃት 7 ወታደሮች መገደላቸው ተሰምቷል። ጥቃቱን ማን ፈጸመው እንነግራችኋለን። አጠር አጠር ባሉት ሌሎች መረጃዎቻችን ህወሓት በመቀለ የዓለም ጤና ድርጅት መድኃኒት ማከማቻን ስለመዝረፉ፣ $1 በጥቁር ገበያው 105 ብር መድረሱን እንመለከታለን። እስከ ፍጻሜው አብራችሁን ቆይታችሁ ሙሉ መረጃውን ስለምትሰሙልን አስቀድመን እያመሰገንን አሁን ወደ ዝርዝር መረጃው እንወስዳችኋለን። በመቀለ ድንገት ያረፈ አውሮፕላን። መቀለ ጭንቅ ውስጥ ገብታለች። ነገሮች በከተማይቱ የተባበሩት መንግስታት ድርጅት የውጭ ሰራተኞች ሳይቀር ከባድ ሆኖባቸዋል። የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም በልዩ በረራ በዛሬው ዕለት የረድኤት ሰራተኞቹን አስወጥቷል ተብሏል። መቀለ ለውጭ ዜጎች አይደለም ለነዋሪዎቿ አስጊ ሆናለች። ድርጅቱ በዛሬው ዕለት ሰራተኞቹን ልኮ በልዩ አውሮፕላን ከመቀለ ማስወጣቱን በትዊተር ገጹ አስታውቋል። ከዚህ ቀደምም በርካታ ሰራተኞቹን ከመቀለ እንዳስወጣ መናገሩ የሚታወስ ነው። የእርዳታ ፕሮግራሙን ሙሉ በሙሉ በትግራይ ዘግቶታል ተብሏል። ህወሓት የመጨረሻ ዕድሉን በወልቃይት ላይ ለመሞከር እየተሰናዳ ነው ተብሏል። ሌላኛው የሀገር ቤት መረጃችን ነው። በዛሬው የግንባር ውሎ በአብዛኛው አካባቢ ከውጊያ ይልቅ ህወሓት ኃይሉን በተለይ በወልቃይት አቅጣጫ በሚገባ እያደራጀና እያስጠጋ ነው ተብሏል። መረጃዎች እንደጠቆሙት ከሆነ ግን ህወሓት በአሁኑ ሰዓት ከተከዛ አቅጣጫ ወደ ወልቃይት እያስጠጋ ያለው ከፍተኛ የተባለ ኃይል ነው። በአሁኑ ሰዓት ፍጹም ድርድር ፈላጊ መስሎ ቢታይም መሬት ላይ ባለው ሀቅ ግን በውጊያው ገፍቶበታል። በአዲ አርቃይ አቅጣጫ ሳይቀር ከፍተኛ ቁጥር ያለውን የሰው ኃይሉን አሰባስቧል ተብሏል። በወሎም እንደዚሁ በአዲስ መልክ ከየት አቅጣጫ እንደሳበው የማይታወቅ ኃይል ጀመዶና ወትወት በተባሉ አቅጣጫዎች እያንቀሳቀሰ ነው ተብሏል። አዳዲስ ሰልጥነው የወጡ ኃይሎችም በሰሜን ወሎ አቅጣጫ ባሉት የዋጃ አካባቢ እየገቡ ነው ተብሏል። ዋናውን ኃይሉን ከወሎ ቆቦ አቅጣጫ አስወጥቶ ወደ ኤርትራ አቅጣጫ ሽራሮና ዲያቦ መስመር ወደ ወልቃይትም ስቧል ተብሏል። ከሰሞኑ የህወሓት ወታደራዊ እንቅስቃሴ አንጻር ሲታይ ህወሓት በአሁኑ ሰዓት በተለይ በወልቃይት መስመር የመጨረሻ ነው ያለውን የሞት ሽረት ሙከራውን ሊያደርግ ከጫፍ የደረሰ መስሏል። ይህ በዚህ እንዳለ የሁሉም ሰው ሙሉ ትኩረት የሰሜኑ ጦርነት ላይ በሆነበት በአሁኑ ሰዓት ኦነግ ሸኔ በወለጋ በርካታ ወረዳዎችን ተቆጣጥሯል ተብሏል። ከዚህ በተጨማሪም የአካባቢውን ወጣት በመመልመል በሰፊው አሰልጥኖ እያስመረቀ ነው። መንግስት የኦነግ ሸኔ ጉዳይ ልዩ ትኩረት የሚያስፈልገው ሆኖ ሳለ ለምን ትኩረት ነፈገው ሲሉ የሚጠይቁ ዛሬም በርካቶች ናቸው። ኬንያውያን በኡሁሩ ኬንያታ ጉዳይ ለሁለት ተከፍለዋል ተብሏል። ዛሬ በደቡብ አፍሪካ ሊካሄድ የነበረው የመንግስትና የህወሓት ድርድር መሰረዙን በኬንያ መነጋገሪያ ሆኗል። ተሰናባቹ ፕሬዝደንት ኡሁሩ ኬንያታ በስብሰባው አልገኝም ብለዋል። ድንገተኝነቱ ለኬንያውያን አልተዋጠም። ኡሁሩ ሌላ ፕሮግራም እንዳለባቸው ተናግረው ድርድሩ ምን መደረግ እንዳለበት በቅድሚያ አቅጣጫ ይቀመጥበት ብለዋል። ከድርድሩ በፊት የተኩስ አቁም እንዲደረግ በደብዳቤያቸው ጠይቀዋል። ኡሁሩ ድርድሩ ነገ ሊካሄድ እንደ ዛሬ በዋዜማው በድንገት አልገኝም ማለታቸው ኬንያውያንን በከፍተኛ ጥርጣሬ ጉዳዩን እንዲመለከቱት አድርጓል። በማህበራዊ ትስስር ገጾችም የሚሰጡት አስተያየት ይህን የሚያመላክት ነው። ግማሹ ኡሁሩ ይህንን ያደረጉት አዲስ የተመረጡትን ፕሬዝደንት ጥሪ ላለመቀበል ነው ሲሉ ተችተዋል። ሌሎች ደግሞ ይህንን ውሳኔ ተከራክረዋል። ሌሎች ደግሞ ኡሁሩ ደግ አደረጉ ሲሉ ውሳኔያቸውን ሲከራከሩላቸው ታይተዋል።
ኬንያዊው ዕውቅ የፖለቲካ ተንታኝ ሙታሂ ንዩዊ ፕሬዚደንቱ በመጨረሻ ሰዓት አልገኝም ማለታቸው ያልተለመደና ግራ አጋቢ ሆኖብኛል ብለዋል። ተንታኙ በትዊተር ገጻቸው ባስነበቡት ጽሑፍ ፕሬዚደንት ኡሁሩ ኬንያታ በፌዴራሉ መንግስትና በህወሓት መካከል ሊደረግ በነበረው የደቡብ አፍሪካ ስብስብ ለመገኘት አለመቻላቸው ምክንያታዊ አይደለም፣ ስሜት አይሰጥም ብለውታል። ሁለት አጠራጣሪ ነገሮች አሉ ሲሉ አስቀምጠዋል። አንደኛው አሉ እርሳቸው፣ አንደኛው አዲሱ ፕሬዚደንት ሩቶ በሳምንቱ ኢትዮጵያን መጎብኘታቸውና ከጠቅላይ ሚኒስትር አብይ አህመድ ጋር መገናኘታቸው ሲሆን፣ በሁለተኛ ደረጃ ደግሞ ፕሬዚደንቱ ወደ ኬንያ ሲመለሱ የአሜሪካ የአፍሪቃ ቀንድ ልዩ መልእክተኛ ማግኘታቸው ነገሩ ሲደማመር የኡሁሩ ውሳኔ ሌላ መልክ እንዳለው ታይቶኛል ብለዋል። አሜሪካ ፕሬዚደንት ሩቶን አዲስ አደራዳሪ አድርጋ አስባ ይሆናል ሲሉም ግምታቸውን አስቀምጠዋል። ሌሎች ኬንያውያን ደግሞ ከስልጣን ወርደው የትኛውን ስራ ነው ለቀጠናው ሰላም ሲባል ኬንያ ሚና በተሰጣት ድርድር እንዲቀር ያደረጉት ብለዋል። በኢትዮጵያ ላይ ለተላለፈው የተባበሩት መንግስታት ድርጅት ውሳኔ ተባባሪና ተቃዋሚ የሆኑ ሀገራት ተለይተዋል። በትግራዩ ጦርነት የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን አወዛጋቢ ውሳኔ አሳልፏል። ድምጻቸውን ለኢትዮጵያ የሰጡና በሌላ አቅጣጫ ደግሞ በኢትዮጵያ ላይ ለተላለፈው አደገኛ ውሳኔ ድምጽ የሆኑ ሀገራት ተለይተዋል ተብሏል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ጥሰት መርማሪ ኮሚሽን የሥራ ጊዜው ለአንድ ዓመት ተራዝሟል። የሥራ ጊዜ የተራዘመው ትናንት በጄኔቭ በተከናወነ ልዩ ስብሰባ ነው። የውሳኔ ሐሳቡ ጠባብ በሆነ የድምፅ ልዩነት ተቀባይነት አግኝቷል ተብሏል። ከ47 የምክር ቤቱ አባላት 21ዱ ውሳኔ ሐሳቡን ሲደግፉት 19ኙ ተቃውመውታል። ከማላዊ ድምፀ ተአቅቦ በስተቀር የምክር ቤቱ አባላት ሁሉም የአፍሪቃ ሀገራት የሆኑ ውሳኔውን ተቃውመውታል። ከተቃወሙት መካከል ቤኒን፣ ቦሊቪያ፣ ካሜሮን፣ ቻይና፣ ኮትዲቯር፣ ኩባ፣ ኤርትራ፣ ህንድ፣ ሊቢያ፣ ሞሪታኒያና ሶማሊያ ይገኙበታል። ዩናይትድ አረብ ኤምሬትስም እንዲሁ። ድምፅ ከመስጠት የታቀቡት ደግሞ ኢንዶኔዥያ፣ ካዛኪስታን፣ ማላዊ፣ ማሌዥያ፣ ኔፓል፣ ካታርና ኡዝቤኪስታን ናቸው። የውሳኔ ሐሳቡን መጽደቅ ተከትሎ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት በጄኔቭ የሚገኘው ማለት ነው ባወጣው መግለጫ የውሳኔ ሐሳቡን የተቃወሙና አጋርነትን ያሳዩ የድምፀ ታቅቦ ያደረጉ የምክር ቤት አባላትን አመስግኗል። በጎረቤት ሀገር ጅቡቲ አዲስ የተሰማ ወሬ አለ። የሀገሬው ጦር ጥቃት እንደደረሰበት የሚያመላክቱ ዘገባዎች ወጥተዋል። በጅቡቲ ጦርና በተቃዋሚ ቡድን መካከል በተፈጠረ ግጭት 7 የጅቡቲ ሰራዊት ወታደሮች መገደላቸው ተዘግቧል። የጅቡቲ ፕሬዝደንት አማካሪ የሆኑ ባለስልጣን ለሮይተርስ ሲናገሩ በሰሜኑ የጅቡቲ ክፍል በሚገኝ አንድ ወታደራዊ ካምፕ ላይ ጥቃት ተፈጽሟል ብለዋል። ጥቃቱ የተፈጸመው ባለፈው ሐሙስ ማታ መሆኑን ለዘገባ ምንጩ ተናግረዋል። ጥቃት አድራሾቹ የፍሩድ የሚሰኙት የመንግስት ተቃዋሚ ቡድን አካላት ናቸው ተብሏል። አንድነትና ዲሞክራሲ በሚል የሚጠራው ቡድን ይህንኑ ጥቃት እንዳደረሰ የተገለጠ ሲሆን በአብዛኛው የአፋር ብሔር ጎሳ ተወላጆች ስብስብ ነው ተብሏል። የቡድኑ ቃል አቀባይ ጥቃት አለማድረሱን ገልጠው ከእነርሱ ተገንጥለው የወጡ አንጃዎች ያደረሱት ሊሆን ይችላል ሲሉ ግምታቸውን ሰጥተዋል። ፍሩድ ቡድን እንደ አውሮፓውያኑ ከ1991 አንስቶ ከጅቡቲ መንግስት ጋር የሰላም ስምምነት ተፈራርሞ የቆየ ነው። በ1994 የፈረንጆቹ ዓመት ከቡድኑ መገንጠሉን ያወጀ ሌላ ቡድን ተመስርቷል። አሁን በጅቡቲ ሰሜናዊ አካባቢ በሚገኘው የወታደራዊ ካምፕ ላይ ጥቃት የተፈጸመ ሲሆን ልዩ ስፍራው ጋራቢትሳን የሚሰኝ እንደሆነ የጅቡቲ ባለስልጣን ተናግረዋል። በዚሁ ጥቃት 7 ወታደሮች ከመገደላቸውን በተጨማሪ 6 የሚያህሉት የገቡበት አልታወቀም ተብሏል። ለዚህ አጸፋ በሚመስል መልኩ ወታደራዊ እንቅስቃሴ መደረጉን ከሌሎች ምንጮች ሰምቻለሁ ሲል ሮይተርስ ጽፏል። ዛሬ ከማለዳው ጀምሮ የጅቡቲ መከላከያ ጦር ኃይል ወደ ኤርትራ አዋሳኝ ድንበር በእንቅስቃሴ ላይ እንደሚገኝ ተነግሯል። የአውሮፓ ፓርላማ የተባበሩት መንግስታት ድርጅት በኢትዮጵያና በኤርትራ ላይ የጦር መሳሪያ ማዕቀብ እንዲጣል ጠየቀ። የአውሮፓ ፓርላማ በኢትዮጵያና ኤርትራ ላይ የጦር መሳሪያ ማዕቀብ እንዲጣል በይፋ ጥሪ አቅርቧል። ፓርላማው ከሰሞኑ ባደረገው ስብሰባ በትግራዩ ጦርነት ከፍተኛ የሆነ የሰብአዊ መብት ጥሰት መፈጸሙን በመግለጥ በሁለቱ ሀገራት ላይ የጦር መሳሪያ ማዕቀብ እንዲጣል የምክረ ሐሳብ ጥያቄ አቅርቧል። በዚሁ ስብሰባ ላይ አንዳንድ የአውሮፓ ምክር ቤት አባላት ራሱ የአውሮፓ ህብረት በኢትዮጵያና ኤርትራ ላይ መወሰድ የሚገባውን እርምጃ ሊወስድ አልተቻለውም ሲሉ ወቀሳ አሰምተዋል።
የመንግስታቱ ድርጅት በኢትዮጵያ ላይ ማዕቀብ እንዲጥል ከተፈለገ የግድ የድርጅቱ የጸጥታው ምክር ቤት አባላት መስማማት አለባቸው ተብሏል። ሆኖም እስከ ዛሬ ከታየው ልምድ አንጻር ከመንግስታቱ ድርጅት የጸጥታው ምክር ቤት አባላት መካከል ድምፅን በድምፅ የመሻር መብት ወይንም ስልጣን ያላቸው ሩሲያና ቻይና ይህንን ተስማምተው በሁለቱ ሀገራት ላይ የመሳሪያ እቀባው ገቢር እንዲደረግ የሚፈቅዱ አይመስሉም። እነዚህ ሀገራት ኢትዮጵያንና ኤርትራን አስመልክተው በምክር ቤቱ የሚቀርቡትን ጎጂ ውሳኔዎች በተደጋጋሚ ውድቅ ሲያደርጉት ታይተዋል። አሁንም ቢሆን ከዚህ የተለየ ነገር ይኖራል ተብሎ አይታሰብም። የአውሮፓ ፓርላማ እስከዛሬ በነበረው ሂደት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ያለው ጦርነት እንዲቆም በማድረጉ ረገድ ተገቢውንና አስፈላጊው ሚና አልተጫወተም በማለት ጠበቅ ያለ ወቀሳውን አሰምቷል። የህብረቱ ፓርላማ ከዚህ ባሻገር ኢትዮጵያ የዓለም አቀፉ የወንጀለኞች ፍርድ ቤት አባል እንድትሆን ፈርማም እንድትመዘገብ ከወዲሁ በውሳኔው ጠይቋል። ለሳምንታት በጦርነት ውስጥ የቆየችው ቆቦ አሁን ወደ መረጋጋቱ ተመልሳለች ተብሏል። ቆቦን ጨምሮ ጦርነት ሲካሄድባቸው የነበሩ በሰሜን ወሎ ዞን የራያ ቆቦ ወረዳ አካባቢዎች ቀስ በቀስ ወደ መረጋጋት ተመልሰዋል። አሁን አንጻራዊ ሰላም መስፈኑ ተሰምቷል። ትናንቱን የአሜሪካ ድምፅ የአማርኛው አገልግሎት ባሰራጨው ዘገባ አካባቢው ነዋሪዎች አስተያየት መስጠታቸውን አመልክቶ አካባቢው በተደጋጋሚ የጦርነት ቀጠና በመሆኑ የብዙዎች ሕይወት አልፏል፣ በመቶ ሺዎች የሚቆጠሩም ተፈናቅለዋል ብሏል። በሚሊዮን የሚገመት ሀብትና ንብረት ወድሟል የሚሉ ነዋሪዎችም ስለዚሁ ጉዳይ አስተያየት ሰጥተዋል። ከተማዋ በህወሓት ስር በቆየችበት አንድ ወር ጊዜ ውስጥ የደረሰው በደልና ግፍ በዝርዝር እየተሰማ ነው። ለአሜሪካ ድምፅ ሐሳብ የሰጡ ስማቸው እንዳይጠቀስ የፈለጉ የከተማው ነዋሪ የመንግስት ሰራተኛ መሆናቸውን ጠቅሰው አንድ ወር ሙሉ እንዴት ከህወሓት ራሳቸውን ሲከላከሉ እንደቆዩ ተናግረዋል። የቆቦ ህዝብ የራሱን የአደጋ ኮድ ፈጥሮ ነበር ብለዋል። የህወሓት ታጣቂ ማህበረሰቡን እያጠቃ ከሆነ በጩኸት እሪታ በማሰማት ጥሩምባ ይነፋል። ይህኔ ሰው ሁሉ ከቤቱ ወጥቶ ወደ ጩኸቱ ይገኛል። ሰው እንዲህ ሲወጣ ታጣቂዎችን ከሚያደርጉት ነገር ቢያንስ ለጊዜው ገሸሽ ይላሉ ብለዋል። አስተያየት ሰጪው ከተማዋ አሁን የመረጋጋት ድባብ የሰፈነባት መሆኑን ተናግረው ምግብ ቤት፣ ቁርስ ቤትና ሌሎች የንግድ አገልግሎቶች መጀመራቸውን ጠቃቅሰዋል። የተጠፋፉ ሰዎች መገናኘታቸውንና ጎዳና ላይ አሁን ሰው ወጥቶ መንቀሳቀስ መጀመሩም የከተማዋን መረጋጋት ያሳያል ብለዋል። የመንግስት ተቋማት አገልግሎት ለመጀመር ገና ረጅም ጊዜ ይፈጅባቸዋል ተብሏል። ህወሓት ህንፃውን ማፍረስ ብቻ ሳይሆን የቀረውን ሁሉንም ነገር ውድምድሙን አውጥቶታል። በጦርነቱ ከተማዋን ለቅቀው የሄዱ ወደ መኖሪያ ቀያቸው የተመለሱ ሲሆን ውድመቱን ማመን አለመቻላቸውን ለዘገባ ምንጩ ተናግረዋል። በቆቦ ከተማ ዙሪያ ያሉ ነዋሪዎች ባላቸው መረጃ መሰረት ብቻ በሶስተኛው ዙር ጦርነት ከ29 የሚልቁ ሰላማዊ ሰዎች በታጣቂ ቡድኑ ተገድለዋል ተብሏል። በራያ አላማጣ፣ ኮረም፣ ራያ ቆቦ፣ አራም፣ ሮቢትና ጎብዬ ዙሪያ ብቻ 275ን የሚሻገሩ ሰዎች በታጣቂዎች ታግተው መወሰዳቸው ተነግሯል። አንድ ስሜ አይጠቀስ ያሉ የቆቦ ከተማ ነዋሪ ቁጥራቸውን በውል ባላውቀውም ሰዎች ሞተዋል፣ ታጣቂዎች መሳሪያ፣ ምግብ፣ ብር አምጡ በማለት በበትር ያልደበደቡት የለም ሲሉም ለአሜሪካ ድምፅ ተናግረዋል። 7000 መሳሪያ ታመጣላችሁ የሚለው የህወሓት ትዕዛዝ ሌላኛው በጦርነት ቀጠና ለነበሩ ሰዎች የእንግልት መንስኤ ነበር ተብሏል። በራያ ቆቦ ከተማ ቤታቸው ሲፈተሽ መሳሪያ ያልተገኘባቸው 10 ሰዎች ጫካ ውስጥ ታስረው ተደብድበዋል ሲሉ የተናገሩም አሉ። በሁለት ቀናት ብቻ ከ200 ቢበልጡ እንጂ የማያንሱ መሳሪያዎችም ታጣቂ ቡድኑ ከአርሶ አደሩ አስገድዶ ወስዷል ተብሏል። ራያ ቆቦ ከተማን ጨምሮ በወረዳው ዙሪያ የሚገኙ ዞብል፣ አሞራ ገደል፣ ዲቢ፣ አዲስ ዓለም፣ አቧሬና ሌሎች አካባቢዎች የመሳሪያ ነጠቃ የተከናወነባቸው ናቸው። ከግድያ፣ መታገትና ዘረፋ በተጨማሪ ተገዶ መደፈር ጥቃት የተፈጸመባቸውም አሉ። ህወሓት በመቀለ የዓለም ጤና ድርጅት መድኃኒት ማከማቻን መዝረፉ ተሰማ። ህወሓት በመቀለ የሚገኘውን የዓለም ጤና ድርጅት WHO የመድኃኒት መጋዘን ዘርፎታል ተብሏል። መድኃኒቱንም ለተዋጊዎቹ እንዲውል ማድረጉን የተነገረው። ከስፍራው እየወጡ ያሉ መረጃዎች እንዳመላከቱት ታጣቂ ቡድኑ መቀለ የሚገኘውን የዓለም ጤና ድርጅት መጋዘን ሙሉ በሙሉ ዘርፎታል ተብሏል። ይሁን እንጂ የዓለም ጤና ድርጅት እስካሁን ስለ ጉዳዩ አንዳች ቃል አልወጣውም። ትህነግ ዘረፋ የፈጸመው በተለያዩ ግንባሮች ባደረጋቸው ውጊያዎች የቆሰሉ የታጣቂ ቡድኑ አባላት ቁጥር ከፍተኛ በመሆኑ ለእነርሱ በቶሎ ሕክምና ለመስጠት ነው። ለቁስለኞች ብቻ ሳይሆን ተላላፊ ላልሆኑ በሽታዎች በዓለም ጤና ድርጅት የመጠባበቂያነት ክምችት የተቀመጠው የደም ግፊት፣ የስኳርና የሌሎች መድኃኒቶች ክምችት በታጣቂ ቡድኑ መወሰዱ ተነግሯል። ትህነግ ከዚህ ቀደም ከዓለም የምግብ ፕሮግራም ለእርዳታ ማሰራጫ የተቀመጠ 570 ሺህ ሊትር ነዳጅ መዝረፉን በተግባር መረጋገጡ የሚታወስ ነው። የመጨረሻው መረጃችን አንድ የአሜሪካ ዶላር በጥቁር ገበያው በምን ያህል ገንዘብ እየተመነዘረ እንዳለ ከታማኝ ምንጭ የተገኘውን መረጃ የምንነግርበት ነው። የአንድ ዶላር የጥቁር ገበያ ምንዛሬ በባንክ ከሚመነዘርበት ዋጋ ከእጥፍ በላይ ጨምሮ 105 ብር ገደማ ደርሷል ተብሏል። ዶላርና ፓውንድ በባንክ ከሚመነዘሩበት ዋጋ እጥፍ በሆነ ዋጋ በጥቁር ገበያ እየተመነዘሩ ነው። አሁኑ ሰዓት አንድ ዶላር በባንክ 52 ብር ከ63 ሳንቲም እንደሚመነዘር ተነግሯል። ከጥቁር ገበያው ጋር ያለው ልዩነት 52 ብሮችን የሚሻገር ነው። የአንድ ፓውንድ የባንክ ምንዛሬ ዋጋ 57 ብር ገደማ ነው። በጥቁር ገበያ ከሚሸጥበት አንጻር የዋጋ ልዩነቱ 57 ብር ነው። ይሄም መስከረም 26 ቀን 2015 ዓ.ም በአዲስ አበባ ከተማ የጥቁር ገበያ በሚከናወንበት ብሔራዊ ቲያትር አካባቢ በተገኘ መረጃ የጥቁር ገበያ ምንዛሬ ዋጋው በሚቀርበው ዶላር ብዛት የሚወሰን ነው ተብሏል። በዚህም የአንድ ዶላር የጥቁር ገበያ መሸጫ ከ98 ብር እስከ 105 ብር ይደርሳል ተብሏል። አንድ ዶላር መንዛሪ ከ100 ዶላር እስከ 500 ዶላር ካቀረበ ከ98 እስከ 100 ብር ድረስ ይመነዘርለታል ተብሏል። የዶላሩ ብዛት ከ500 እስከ 1000 ከሆነ የአንድ ዶላር የምንዛሬ ዋጋ እስከ 103 ብር ድረስ የሚታሰብ ነው ተብሏል። ከ1000 ዶላር በላይ ላቀረበ ደግሞ የጥቁር ገበያ ነጋዴዎቹ ያለማቅማማት በአንድ ዶላር 105 ብር አስልተው ይከፍላሉ ተብሏል። አዲስ ማለዳ በዛሬው እትሟ የጥቁር ገበያ ምንዛሬ ዋጋው ዶላር አቅራቢው እንደሚያቀርበው ብዛት ዋጋው ከፍና ዝቅ እንደሚል የጠቃቀሰች ቢሆንም ግብይቱ በተዋረድ የሚሰራ መሆኑን ተከትሎ በጥቁር ገበያ ላይ የተሰማሩ ነጋዴዎች ዋናዎቹ የሚሏቸው አካላት አሉ። በዚህም በቀጥታ ዋናዎቹ ከሚሏቸው አካላት ጋር ግንኙነት ያላቸው የገዙትን ዶላር ለዋናዎቹ የሚያቀርቡት ገዢዎች ዋጋ ከፍ አድርገው እንደሚገዙም ለማጣራት ተችሏል። ይህ የሆነበት ምክንያት የጥቁር ገበያ ዶላር ግብይት ሰንሰለቱ በአንድ ገዢ በቀጥታ ወደ ዋናዎቹ ሲደርስና ብዙ ቅብብሎች ሲኖርበት በስራው ላይ በተሰማሩ አካላት ትርፍ ላይ ልዩነት ስለሚኖረው ነው ተብሏል። እንደ ብሔራዊ ባንክ፣ ገንዘብ ሚኒስቴርና የተለያዩ የመንግስት መስሪያ ቤቶች የውጭ ምንዛሬ እጥረት መኖሩን በተለያየ አጋጣሚ ሲገልጡ ቆይተዋል። ይኸው እጥረት የውጭ ገንዘቦችን ለተጋነነ የጥቁር ገበያ ከማጋለጡም በተጨማሪ በመንግስት ከሚሰሩ የልማት ስራዎች እስከ ግሉ ዘርፍ ቀላል የማይባል አሉታዊ ተጽዕኖ እያሳደረ ያለ ነው። አርብ መስከረም 27 ቀን 2015 ዓ.ም ትናንቱን የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በሰጡት መግለጫ 391 የሚደርሱ ህገወጥ የሐዋላ ስራ ላይ የተሰማሩ ግለሰቦች የባንክ ሂሳባቸው ለጊዜው መታገዱን ተናግረዋል። የግለሰቦቹን ስም ዝርዝር ለፍትህ ሚኒስቴር በመላክ ክስ የመመስረት ሂደት መጀመሩንም አስታውቀዋል። በህገወጥ መንገድ በጥቁር ገበያ በተሰማሩ አካላት ላይ የተጠናከረ እርምጃ ይወሰዳል ተብሏል። ውድ ቤተሰቦቻችን፣ ለሰዓቱ እንድትሰሟቸው ብለን ከተለያዩ ምንጮች ያሰባሰብናቸው መረጃዎች በዚሁ ነግረናችሁ ፈጽመናል። ኢትዮጵያዊ